በገበታ ለሀገር የተገነቡት የቱሪስት መዳረሻዎች በኢትዮጵያ ስካይላይት ሆቴል እንዲተዳደሩ መደረጉ ለቱሪስቶች ደረጃውን የጠበቀ አገልግሎት ለመስጠትና የቱሪዝም ዘርፉን ለማሳደግ እንደሚጠቅም ተገልጿል። መዳረሻዎቹ በሆቴሉ እንዲተዳደሩ በተደረገው የፊርማ ስነ ስርዓት የተገኙት የመንግስት የስራ ኃላፊዎች ገበታ ለሀገር ፕሮጀክት መሰረተ ልማቶች እንዲገነቡና የስራ ዕድል እንዲፈጠርም አስተዋጽኦ አበርክቷል ብለዋል። በለጠ ታረቀኝ ተጨማሪውን ይዟል።
በቀጣይ እንደነዚህ አይነት ፕሮጀክቶችን ልምድ ወስዶ ክልሎች ከጠቅላይ ሚኒስትር ጽሕፈት ቤት ሳይጠብቁ ሀሳብ በማመንጨት፣ ፋይናንስ በማፈላለግ፣ የህብረተሰብ ተሳትፎን በማሳደግ ተመሳሳይ ፕሮጀክቶችን በመገንባት የክልላችንን የቱሪዝም ልማት ለማነቃነቅና የቱሪዝም ፍሰትን ለመጨመር በሂደቱ የኢኮኖሚ ተጠቃሚነትን ከፍ ለማድረግ ያስችለናል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥም የገበታ ለትውልድ አካል የሆኑት የሀላላ ኬላና የጨበራ ዝሆንዳና ሎጆች እንደዚሁ በቅርቡ ተሰናድተው ወደ ስራ ገብተዋሉ። ይሄ በአንድ በኩል ያለንን በአካባቢው የሚገኘውን የተፈጥሮ እምቅ አቅም የመለየትና ያንን እምቅ አቅም ለአካባቢና ለሀገር ኢኮኖሚ አስተዋጽኦ እንዲያበረክት ማድረግ፣ ለወጣቱ የስራ እድል መስክ እንዲሆን፣ ለአካባቢውም ደግሞ የገቢ አቅም ጭምር እንዲሆን የማድረግና አጠቃላይ የቱሪስት ፍሰት ሰንሰለትን ጠብቆ በተለይ በሁሉም የሀገራችን አካባቢዎች የሚገኙትን የማስተሳሰር ሂደት አካል ነው።
በጣም ብዙ እምቅ ሀብት አለን። እነዚህን ማውጣት ከቻል ለኢኮኖሚ የሚኖረው ጠቀሜታ ከፍተኛ ነው በሚል ነው። ስለዚህ በወንጪ፣ በጎርጎራ እንዲሁም በጨበራና በሀላላ የተለያዩ መዳረሻዎች ተሰርተዋል። እነዚህም እንግዲህ የሚፈጥሩት መነቃቃት ለአካባቢው እጅግ በጣም ከፍተኛ ነው። ከዛም በተረፈ ወደ አካባቢው የወሰዱት መሰረተ ልማት በጣም ከፍተኛ ነው። እነዚህ የመዳረሻ ልማት ስራዎች ብቻ ሳይሆን የቱሪዝም መሰረተ ልማት ስራዎች ናቸው። የመንገዱ፣ የአየር ማረፊያው እንዲሁም electricity፣ ውሃ እያልን ስንሄድ ብዙ መሰረተ ልማቶች ወደ አካባቢው እንዲሄዱ ምክንያት ሆኗል። ለአካባቢውም የሚፈጥረው የስራ እድል እንደዚሁ ከፍተኛ፣ በኢኮኖሚው ላይ ከፍተኛ አስተዋጽኦ አለው።
የኢትዮጵያ አየር መንገድ ቱሪዝምን ሀገራችን ውስጥ እንዲስፋፋ ከማስተዋወቅ፣ መንገደኞችን ወደ ኢትዮጵያ ማምጣትና መመለስ በተጨማሪ የጀመረውን በስካይላይት ሆቴል የጀመረውን አገልግሎት ወደ ክልሎች ለማስፋፋት ሲያስብ ቆይተዋል። እንዴት አድርገን ነው ልናስፋፋው የምንችለው? ይህም መስተንግዶ ያሉት የቱሪስት መዳረሻዎች ጋር እንዴት አድርገን ልንፈጥረው እንችላለን እያልን ብዙ ስናስብበት ቆይተናል። ከቅርብ ጊዜ ወዲህ መንግስት አዳዲስ የቱሪስት መዳረሻዎች ገበታ ለሀገር፣ ገበታ ለትውልድ በሚል ሲሰራ ቆይቷል። በዛሬው ዕለት ከአማራ ክልል፣ ከደቡብ ምዕራብ ኢትዮጵያ ክልል ጋራ በክልሎቹ የተሰሩትን ዘመናዊ የሆኑ ተፈጥሮን እና የአካባቢውን ሕዝብ ባህሎች ባካተተ ሁኔታ የተገነቡትን እነዚህን የቱሪስት መዳረሻዎች ኢትዮጵያን ስካይላይት ሆቴል እንዲያስተዳድራቸው ከክልሎቹ ጋራ ስምምነት ፈርመናል። ይሄ ለኢትዮጵያ አየር መንገድና ለኢትዮጵያን ስካይላይት ሆቴል ትልቅ እድል የፈጠረ ነው። ህልማችንን እውን ለማድረግ ያግዘናል።